በትግራይ ታጣቂዎች እርስ በርስ እንዳይዋጉ ተሰግቷል። ሰላም እንደምን ውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የህወሓትን ክፍፍል ተከትሎ ለሁለት የተከፈሉ ታጣቂዎች ወደ እርስ በርስ ግጭት እንዳያመሩ ከፍተኛ ስጋት ተፈጥሯል ሲል በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያኔ ትግራይ አሳሰበም። ይህንን ተከትሎ ሊፈጠር የሚችልን ቀውስ ለማስቀረት በትግራይ ሁሉን አካታች የሆነ ብሔራዊ ውይይት እንዲደረግ ፓርቲው ጥሪውን አቅርበዋል። የትግራይ ኃይሎች ወታደራዊ መኮንኖች ባለፈው ጥር 15 ቀን 2017 ዓ.ም ለአንድ የህወሓት ክንፍ ያጋደለ የተባለ የአቋም መግለጫ ማንጸባረቃቸውን ተከትሎ እንዲሁም ቀጥሎ የቀድሞ የትግራይ ጊዜያዊ አስተዳደር በኃይል ከስልጣን እንዲወርዱ አድርገዋል ተብሎ በትግራይ ኃይሎች መካከል መከፋፈሎች መፈጠራቸውም ይነሳል። ይህ ደግሞ የትግራይ ኃይሎች ከፍተኛ አዛዦች ያሉበት ሌላ ታጣቂ ኃይል እንዲፈጠር ምክንያት ሆኗል። በአፋርና ትግራይ አዋሳኝ አካባቢዎች ለወራት የቆየው ይህ አዲስ ኃይል ወታደራዊ እንቅስቃሴዎችን ማድረጉም ተነግሯል። የተለያየ የፖለቲካ አቋም የሚያንጸባርቁት እነዚህ ለሁለት የተከፈሉ አስቀድሞ አንድ ላይ የነበሩት እነዚህ ታጣቂዎች ወደ እርስ በርስ ግጭት እንዳይገቡ የሚል ስጋት በበርካቶች ዘንድም ተፈጥሯል። ይህንንም ተከትሎ በትግራይ ጫፍ ላይ ደርሶ ያለ የእርስ በርስ ግጭት ስጋት ወደ ተሟላ ጥፋት ሊያመራ እንደሚችል የሚገልጽ መግለጫ ትናንት ያሰራጨው በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያኔ ትግራይ የተያዘው አካሄድ በአፋጣኝ እንዲቆም ጥሪውን አቅርበዋል። ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ፕሪቶሪያ ውስጥ የተፈራረሙት የሰላም ስምምነት በፌዴራል መንግስትና በህወሓት የውስጥ ክፍፍል ምክንያት ሙሉ በሙሉ ሊተገበር አለመቻሉን ህወሓት ባካሄደውና ምርጫ ቦርድ ህጋዊ እውቅና ሳይሰጠው በቀረው ድርጅታዊ ጉባኤ የስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ፕሪቶሪያ ውስጥ የተፈራረሙት የሰላም ስምምነት በፌዴራል መንግስትና በህወሓት የውስጥ ክፍፍል ምክንያት ሙሉ በሙሉ ሊተገበር አለመቻሉን ህወሓት ባካሄደውና ምርጫ ቦርድ ህጋዊ እውቅና ሳይሰጠው በቀረው ድርጅታዊ ጉባኤ የስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ዶክተር ፍስሐ ሀብተጽዮን ለጀርመን ድምጽ ሬዲዮ አስታውቀዋል። በፕሪቶሪያ ድርድር ህወሓትን ከወከሉትና በቅርቡ በተደረገ ጉባኤ የህወሓት ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ዶክተር ፍስሐ ሀብተጽዮን እንደሚሉት የፕሪቶሪያ ስምምነት በሚፈረምበት ወቅት ጭምር በህወሓት ተወካዮች መካከል ልዩነት ነበረም ሲሉም ተደምጠዋል። ህወሓት መከፋፈል ውስጥ ባለበት በተደረገ ጉባኤ የፓርቲው ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ዶክተር ፍስሐ እንደተናገሩት በተለይም የፕሪቶሪያ የሰላም ስምምነት መነሻ ሂደትና አፈጻጸም ላይ ትኩረቱን ያደረገ ነበር ብለዋል። የ2 ዓመቱን አውዳሚ ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ሲፈረም ህወሓትን ወክለው በደቡብ አፍሪካ ፕሪቶሪያ ከነበሩ ልዑካን መካከል አንዱ የሆኑት ዶክተር ፍስሐ ሀብተጽዮን ከተፈረመ 2 ዓመት ሊሞላው ጥቂት ወራት የቀሩት ስምምነት በውስጣዊ እንዲሁም በፌዴራላዊ መንግስት ምክንያት ተግባራዊ ሳይሆን መቅረቱን ገልጸዋል። አሁን ህወሓት ውስጥ ያለው ልዩነት ድንገት የጀመረ እንዳልሆነ ያብራሩት ዶክተር ፍስሐ በፕሪቶሪያ የሰላም ስምምነቱ ሲደረግ በነበረበት ወቅትም ቢሆን በህወሓት ልዑካን መካከል ልዩነት እንደነበረ፣ አንዱን አቅርቦ ሌላውን የማራቅ ዝንባሌዎች መስተዋላቸውን አጋልጠዋል። ይህም ሌላ ሴራ የነበረው መሆኑን እንደሚገነዘቡ ዶክተር ፍስሐም ተናግረዋል። የሳልሳይ ወያኔ ትግራይ ህዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ በሁለቱ ታጣቂ ኃይሎች በኩል እየተደረጉ ያሉ ወታደራዊ እንቅስቃሴዎችና እየተሰራጩ ያሉ መረጃዎች ፍጥጫው አሳሳቢ ደረጃ ላይ መድረሱን ማሳያዎች ናቸው ይላሉ። ይህ ወታደራዊ እንቅስቃሴ ጥፋት ሳያስከትል እንዲቆም እንዲሁም በትግራይ ያለው አሳሳቢ ፖለቲካዊ ሁኔታ መፍትሄ የሚሆን ሁሉ አካታች ብሔራዊ ውይይት መደረግ አለበትም ሲል ሳልሳይ ወያኔ ትግራይ አሳስበዋል። ከህወሓት ክፍፍል በኋላ የትግራይ ኃይሎች አባላት የነበሩ ታጣቂዎች እንዲሁም ከፍተኛ ወታደራዊ መኮንኖች የተለየ ፖለቲካዊ አመለካከት በመያዝ በትግራይ ተቀናቃኞች ናቸው። ከህወሓት ክፍፍል በኋላ የትግራይ ኃይሎች አባላት የነበሩ ታጣቂዎች እንዲሁም ከፍተኛ ወታደራዊ መኮንኖች የተለየ ፖለቲካዊ አመለካከት በመያዝ በትግራይ ተቀናቃኛችን ነው የሚሉትን አካል ለማስወገድ ሀራ መሬት ብለው በሚጠሩት በአፋርና ትግራይ አዋሳኝ አካባቢዎች ራሳቸውን እያደራጁ መቆየታቸውን መረጃዎች ያሳያሉ። በእነዚህና ተያያዥ ጉዳዮች ዙሪያ በቅርቡ ተናግረው የነበሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ ማንኛውንም ፖለቲካዊ ልዩነት በሰላም መፍታት ይገባል ሲሉም ገልጸው ነበር። ከዚህ በተጨማሪ የታጣቂዎቹ እንቅስቃሴ አሳሳቢ መሆኑን በማንሳት መፍትሄ እንዲያበጅ ቅድሚያ ለሰብአዊ መብቶችና የዴሞክራሲና ማህበራዊ ፍትህ ድምጽ የተባሉ ሁለት ሲቪክ ማህበራት በቅርቡ መግለጫ ማውጣታቸው አይዘነጋም። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።